ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ከጥር ወር ጀምሮ ባለው የፈረንጆች አዲስ ዓመት 5.3 ሚሊዮን ሕዝብ የምግብ እርዳታ ያስፈልገዋል ተብሎ እቅድ እንደተያዘ አስታውቋል። 4.7 ሚሊዮን ሕዝብ ደግሞ ምግብ ነክ ያልሆነ እርዳታ እንደሚፈልግና በአጠቃላይ ለእርዳታ ስራዎች 2 ቢሊዮን ዶላር እንደሚያስፈልግ ቢሮው ገልጧል። በተያዘው የፈረንጆች ዓመት ለሰብአዊ እርዳታ የተያዘው በጀት 3.2 ቢሊዮን ዶላር ሲሆን እስከ ህዳር ሁለተኛ ሳምንት ድረስ በልገሳ ማሟላት የተቻለው ግን 22 በመቶውን ብቻ ነበር። ረድኤት ድርጅቶች በቀጣዩ የፈረንጆች ዓመትም መንግስት ለሀገር ውስጥ መፈናቀል ዘላቂ መፍትሄ እንዲፈልግ ግፊት ማድረግ ይቀጥላሉ ተብሏል። እናት ፓርቲ በኦሮሚያ ክልል ምስራቅ ወለጋ ዞን የአንዶዴ ዲቾና ደጋጂጊ ቀበሌዎች ነዋሪዎች መከላከያ ሰራዊት ነን ያሉ ኃይሎች ትናንት ከንጋት 12 ሰዓት እስከ ጠዋቱ 3 ሰዓት በድንገተኛ ከበባ በማድረግ ከ80 የማያንስ መሳሪያዎቻቸውን እንደገፈፏቸው መናገራቸውን ዛሬ ባወጣው መግለጫ ገልጧል። ፓርቲው በርካታ አርሶ አደሮች መሳሪያቸውን አንሰጥም በማለት ጫካ እንደገቡና መሳሪያዎቹን ነጥቀው የራሳችን ለሚሉት ሰው ሰጥተውታል በማለት እንዳማረሩ ሰምቻለሁ ያለው ፓርቲው በአካባቢው ከፍተኛ ዘር ተኮር ጭፍጨፋ የተከሰተበት በመሆኑ ራስን መከላከል በሕግና በስርዓት እንዲመራ ማድረግ የተሻለ አማራጭ እንደሆነ መታወቅ አለበት ብሏል። መንግስት በውሃ ዳርቻዎች አካባቢ ማዕድን ማውጣትንና የመቃብር ቦታዎችን ማዘጋጀትን የሚከለክል ረቂቅ አዋጅ ትላንት ለሕዝብ ተወካዮች ምክር ቤት አቅርቧል። በጥብቅ የውሃ አካል ዳርቻዎች ላይ ከፍራፍሬ ልማት ውጪ የሆነ የእርሻ ልማት፣ የመኖሪያ ቤት ግንባታ፣ አይነ ምድር መጸዳዳት፣ የደረቅ ቆሻሻ አያያዝና አወጋገድ ስርዓት ወይም የፍሳሽ ቆሻሻ ማጣሪያ ካለው የቱሪዝም መዳረሻ ተቋም በስተቀር የማንኛውም ተቋም ግንባታ ክልክል መሆኑን ዋዜማ በተመለከተችው የረቂቅ አዋጁ ማብራሪያ ሰነድ ላይ ተገልጧል። አደገኛ ወይም መርዛማ ኬሚካሎች ከውሃ ወይም ወንዝ ዳርቻዎች መድፋት፣ መልቀቅ፣ መጣል፣ ማከማቸት ወይም መቅበር በወንጀል ተጠያቂ እንደሚያደርግም ሰነዱ ያብራራል። በውሃ አካል ዳርቻ ርቀት አወሳሰን ልማትና እንክብካቤ ረቂቅ አዋጅ ሁለት ወይም ከሁለት በላይ የሆኑ ክልሎችን የሚያስተዳድሩና ድንበር ተሻጋሪ የሆኑ የውሃ አካላት እንዲሁም በፌዴራል መንግስት በጀት የተገነቡ ግድቦችን ዳርቻ የመከለል ስልጣን ለውሃና ኢነርጂ ሚኒስቴር ተሰጥቷል። በደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍና በጊዜያዊ አስተዳደሩ መካከል በመቀሌ ከንቲባ አሿሿም ዙሪያ የሚካሄደው ውዝግብ ቀጥሏል። የደብረጽዮን ቡድን ጊዜያዊ አስተዳደሩ የህዝብ ምክር ቤቶችን ውሳኔ በመጣስ በማናለብኝነት የራሱን ሹሞች በመሾም አስተዳደራዊና ህዝባዊ ስራዎችን እያደናቀፈ ይገኛል በማለትም ከሷል። በመቀሌ ከተማ ምክር ቤት የሾማቸውን ከንቲባ በኃይል ከጽህፈት ቤታቸው በማስወጣት የከንቲባውን የከተማ አስተዳደሩን ጽህፈት ቤት ለመቆጣጠር ሞክሯል ያለው ቡድኑ የጸጥታና የፍትህ አካላት ህጋዊ ተጠያቂነትንና ህግን እንዲያስከብሩ ጠይቋል። ምክር ቤቱ ሰሞኑን የሾምኳቸው የከተማዋ ከንቲባ ረዳኢ በርሄ ወደ ቢሮ እንዳይገቡ ፖሊስ ጽህፈት ቤታቸውን አሽጓል በማለት ምክር ቤቱ ትላንት ከሶ ነበር። ጌታቸው ምክር ቤቱ ረዳኢን በሾመ ማግስት ሹመቱን ውድቅ በማድረግ ብርሃነ ገብረ ኢየሱስን የከተማዋ ከንቲባ አድርገው መሾማቸው ይታወሳል። የፖለቲካ ፓርቲዎች የጋራ ምክር ቤት ለሀገራዊ ምክክሩ ያዘጋጃቸውን አጀንዳዎች ለሀገራዊ ምክክር ኮሚሽኑ አስረክቧል። ምክር ቤቱ ካቀረባቸው አጀንዳዎች መካከል የሀገራዊ የተቋማት ግንባታ፣ ታሪክና ትርክት እንዲሁም የማንነትና አስተዳደራዊ ጥያቄዎች እንደሚገኙበት ምክር ቤቱ መግለጡን የመንግስት ዜና ምንጮች ዘግበዋል። ኮሚሽኑ ከታህሳስ 7 ጀምሮ በኦሮሚያ ክልል የአጀንዳ ማሰባሰብና የዋናውን አገራዊ ምክክር ጉባኤ ተሳታፊዎች የመለየት ሂደት እንደሚያካሂድ ማስታወቁንም ዘገባዎቹ ጠቅሰዋል። ኮሚሽኑ በትጥቅ ትግል ላይ ካሉ ቡድኖች ጋር ቅርበት ባላቸው የውጭና የአገር ውስጥ አካላት በኩል ቡድኖቹን ለማግኘት ጥረት እያደረገ መሆኑንም ተናግሯል ተብሏል። የኦሮሚያ ሚዲያ ኔትወርክ ኦኤምኤን ባጋጠመው የገንዘብ ችግር ምክንያት ሊዘጋ እንደሚችል የጣቢያው ዳይሬክተር ደጀኔ ጉተማ አስታውቀዋል። ጣቢያው በዚህ ወቅት በእጁ ያለው ገንዘብ ለአንድ ወር ብቻ የሚበቃ መሆኑንና አስቸኳይ መፍትሄ ካልተገኘ እስከ ወዲያኛው ሊዘጋ እንደሚችል ደጀኔ ተናግረዋል። የድምፃዊ ሃጫሉ ሁንዴሳን ግድያ ተከትሎ ከሀገር እንዲወጣ መደረጉን የጠቀሰው ጣቢያው ከዛን ጊዜ ጀምሮ በከፍተኛ የገንዘብ ቀውስ ውስጥ እንደቆየና በአሁኑ ወቅት ግን ሙሉ በሙሉ ለመዘጋት በሚያስገድድ ቁመና ላይ መድረሱን ገልጧል። የኦሮሚያ ሚዲያ ኔትወርክ ላለፉት 10 ዓመታት የኦሮሞን ሕዝብ ያለመታከት ሲያገለግል ቆይቷል ያሉት ዳይሬክተሩ አሁንም ቢሆን ጣቢያውን ጨርሶ ከመዘጋት ለመታደግ የተለያዩ የእርዳታ ማሰባሰቢያ መንገዶች እየተሞከሩ መሆኑን ጠቅሰዋል።
ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።